በቃ እኔን ልትረጂኝ ፈቃደኛ ስላልሆንሽ እኮ ነው።
በቃ አመሰግናለሁ።
አይደለም፣ no፣ ስለመሄድ አይደለም። ሁሉንም ነገር ታያለሽ። ነይ።
እዛው መሆን አንድ አይነት ሰው የሆነ ባህሪ ራሱ አይቀየርም እንዴ? የምታስቢው አይደለም። እግዚአብሔር።
ፍቅርዬ መቼም ቢሆን ያሸብር ባህሪ አይቀየርም። ሁልጊዜም እንደዚህ ነው። በቃ ሴቶች እየጎተተ ይመጣል ማለት ነው። ለማንኛውም ጉልቻ ቢቀያየር ድስት አያጣፍጥም፣ ሴትም ቢቀያየር ያው ነው። ነገር ግን እኔ ፉአድ ግን ሳላደንቀው አላልፍም። የአብርሃም ጉድ ለፍቅር ስላሳየ ማለት ነው። እኔ የምለው ኧረ ተው አብርሃም ተው ተው ተው። ወዴት ወዴት እየሄደ ነው? ኧረ አሸብር ተው፣ ወደ ራስ ተመለስ። Who minus who የሚለው አሁን ላይ ሰርቷል። እናንተ ማን ከማን ያንሳል ተባብለው እንግዲህ እነዚህ ሰዎች ልክ የተያያዙ ነው የሚመስለው ማለት ነው። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የፍቅርና የነ ፉአድ ቪዲዮ ነው ማለት ነው። እንግዲህ ትላንትና ጉዳይቶ ፉአድ ጉዳይቶ የትላንትናውን ብቻ ሳይሆን ከዚህ በፊትም እንግዲህ ለፍቅር አብርሃም ይጎዳሻል፣ ተይ ካንቺ ብቻ አይረጋጋም፣ እሱ እኮ ብዙ አመል አለበት፣ ብዙ ሴቶች ጋር ነው የሚውለው ሲላት አሻፈረኝ ብላው ነበር ማለት ነው። ብዙውን ጊዜ እየተከራከረ ነበር፣ እየመከራት ነበረ። አንቺ እንድትጎጅብኝ፣ አንቺ ሌላ ውስጥ እንድትገቢ፣ እንዲጎዳሽ፣ ዳግመኛ እንዲጎዳሽ አልፈልግም እያለ ነበር ማለት ነው። ያለው አልቀረም እንግዲህ ትላንትና ጉድ አሳያት ማለት ነው። ጉድ አሳያት። እኔ እኮ የፍቅር ደግሞ መታገል እኮ ነው። ስለ እኔ እናንተ እዚህ ጋር መቆም ምን አስፈለገን? ጨርሰናል እኮ ለምንድን ነው የጠራኝ ምናምን አለችው ማለት ነው። እንግዲህ የሚጠቅምሽና የሚጎዳሽን ነገር በአይንሽ ማየት አለብሽ ሲላት እንግዲህ አሻፈረኝ ብላት ልትሄድ ነበረ። ጎትቶ ነው እንግዲህ እጇን ጎትቶ ወስዶ የአሸብር ወይም ደግሞ የአብርሃም ጉዳይ ያሳያት ማለት ነው። እኔ የምለው አብርሃም እንደው አሸብር ይቅርታ አሸብር ምንድን ነው ይሄ ነገር መቀያየር ማለት ነው? ያችን ጎትተህ ታመጣለህ፣ ይችኛውን ጎትተህ ታመጣለህ። ኧረ ምን ጉድ ነው እናንተ! ተው ተው ተው! ኧረ አሸብር ተው፣ በተለይ አንተ ተው። ምን ሆነህ ነው? ወይስ እልክ ነው እየተያያዛችሁት ያላችሁት ማለት ነው እናንተ? እናንተ እኮ who minus who የሚለው ቃልን ነው በቃ አሁን እየተከተላችሁት ያላችሁ ማለት ነው። እኔስ ከሩታ አንሳለሁ ወይ ያስመስልብሃል። እንግዲህ ትላንትና ስትናገር ሰምቻለሁ። እኔ ይሳቅ normally ጓደኛዬ ነው እንጂ ፍቅረኛዬ ነው አላልኳችሁም። እንዲሁ እያየኋችሁ ልታብዱ ነው እንዴ እናንተ ልጆች እያለች ነበረ። ስለዚህ ጓደኛ normal ጓደኛ እሷ ያዘች ተብሎ አንተም ያ መጎተት ይሄ መጎተት ምንድን ነው ይሄ ነገር ማለት ነው? አይ ፍቅር ግን እኔ ፍቅር አሳዘነችኝ። የሩታው ቆዩ እንደርስበታለን። ፍቅር አሳዘነችኝ። እንዴ ከዚህ በፊት እኮ ፍቅርዬ እኔ ከአንተ ህይወት ወጥቻለሁ አይመለከተኝም ብለሽ ነበር ወይስ this my normal ጓደኝነት ስላለሽ ነው እንደዚህ የተናደድሽው ማለት ነው? ሁልጊዜ እዛው ላይ ነህ፣ ምንም የባህሪ ለውጥ አታሳይም ያልሽው ግን ለምንድን ነው? ፍቅርዬ ግን የተናደድሽ ነው የሚመስለው ማለት ነው። እኔ ልሙትልሽ እንደው ከዚህ በኋላ አሁን ከዚህ በኋላ እኔ አጠገቡ ድርሽት ያለሽ ብዬ አላስብም። ለነገሩ አንተንም ብትሆን አንተንም ብትሆን ብለሽ አልፈልጋችሁም ብለሻል ትላንትና ማለት ነው። ያው ሰምታችኋል አይደል ወገን? የሰማችሁ ይመስለኛል። ስለዋላችሁልኝ መልካም ነገር ሁለታችሁንም አመሰግናለሁ። ሁለታችሁንም አልፈልጋችሁም፣ አጠገቤ ድርሽ እንዳትሉ ብላለች። አዎ ድርሽ እንዳትደግ አረግሽ። ግን እኮ ፉአድ ምን አደረገ? ፉአድ ምን አደረገ? እንደውም እኮ ከአንቺ ኋላ ኋላ እየተከተለ ተይ ፍቅርዬ እንድትጎጅብኝ አልፈልግም፣ አንዴ ፍቅርዬ ይላል፣ አንዴ እማ ይላል፣ አንዴ እናቴ ይላል። ምን የማይለው አለ? ፉአድ እኮ ከአንደበቱ የማይወጣ ጉድ የለም። አንዳንዴ ሲያዳልጠውም ይሳደባል። ሲያዳልጠው የንዴቱ ነው የብስጭቱ ነው እሱ። ቢሳደብን ችግር የለውም።
ግን ትላንትና እንኳ ቆፍጠን ያለ ነው የሚመስለው ማለት ነው። እኔ አንቺ እንድትጎጂ አልፈልግም። ሁሉንም ነገር የሚጎዳሽና የሚጠቅምሽ ነገር በአይንሽን በብረቱ አይተሽ ትወስኛለሽ ብሎ ነው ለአንቺ አስቦ ማለት ነው። እና አንተንም አንተንም አልፈልጋችሁም ብለሽ እንዱ በጅምላ ጨፍጭፈሽ የምትሄጂው ማለት ነው። ፉአድ ምን አደረገ? ፉአድ እኮ ለአንቺ ነው የቆመው። እንዶ የማዳን ቅመሞችዬ እንደ ፉአድ አይነት አፍቃሪ ይስጣችሁ። ምን ታመጫለሽ የራስሽ ጉዳይ ብሎ ጠንሾ ይሄዳል። ሌላው ማለት ነው። እሱ አስባችሁታል? እንዳትጎዳበት ፍቅር እንዳትጎዳበት ኋላ ኋላዋን እየተከተለ ማለት ነው። እሱ አልፈልግም፣ እኔ እናንተ አብረን እዚች ጋር መቆም የለብንም ጨርሰናል እኮ ምናምን እያለችው እንደዛ ስታረገው ፍቅርዬ፣ እሱ ግን እንድትጎዳበት በተለይ በተለይ ይሄ በዚህ በዘረጦ ባሸብር እንድትጎዳበት አይፈልግም። ከዚህ በፊትም ሰባብሮ ሰብሮ ስለ ጣላት ልቧን ስለሰበራት ዳግመኛ እንዲሰብራት አይፈልግም። ነገር ግን እሷ ግን አሻፈረኝ ያለች ነው የሚመስለው ማለት ነው። ይሁን ግድ የለም ግን አሸብር ይቺ ሴትዮ ስንተኛ ማለት ስንተኛ ዞር አይደለም ዙር አይደለም ስንተኛ ሚስት ናት ይቺ ማለት ነው። ኧረ ሩታ ያለችው ነገር ሊደርስ ነው። 10ኛ ምንድን ነው 10 አድርጋቸውና አይቸግርህን ከዛ በኋላ ብላው ነበር ባለፈው ማለት ነው። ጉድ በል ጎንደር ማለት አሁን ነው እናንተ። እውነትም ሩታ እንዳለችው አብርሽማ 10 ሊሞላ ነው፣ ትንሽ ነው የቀረው። አይ ቀለሟ ተረጋጊታ ይሄ ነገር ችግር እንዳያመጣ ይሁን ግድ የለም። እውነቴን ነው የምላችሁ። እንዴ ስንት ስንት ሴቶች አመጣ ማለት ነው። ስንት ሴቶች እናንተ። ድራማው ግን እየቀጠለ ነው። ድራማው እየቀጠለ ነው። ጦርነት ነው እየተያያዙ ያሉት ማለት ነው እነዚህ ልጆች። ኧረ ተው ሰላም ስጡን፣ ተው እኛን ወንጀል ውስጥ አትክተቱን፣ ተው እናንተ ልጆች ተው ተው። በዛ በኩል ዳኒ ይደባደባል፣ በዚህ በኩል ደግሞ አብርሽ ሌላ ሴት ይዞ መጥቶ ፍቅር እዛው ላይ ነህ ወይ ባህሪ ለውጥ አላመጣህም ወይ ብላ ቡጥቡጥ ትፈጥራለች። እናንተ ድራማው እኮ ቀስቀስ ይላል ብለን ስናስብ ጭራሽ እንዶ ተቆጣጠለ እኮ እናንተ ሩቅ ተቆጣጠለ አልኳችሁ። ይሁን ግድ የለም ሂዱበት፣ ምንም ችግር የለም። እኛም እንግዲህ እናያለን ከማዳን ኩሽና ሆነን ማለት ነው። ሳምቡሳውን ጠበስ እያደረግን ጌማቱም እየጠበስን እንከታተላችኋለን። ምንም ችግር የለውም። ሂዱበት ሂዱበት። ግን ፍቅር አታበሳጩብን። እኔ ፍቅርና ሩታ ሲበሳጩ፣ ሴቶቹ ሲበሳጩ ያመኛል። ሴቶቹን እንዳይነኩብኝ እውነቴን ነው ብላችሁ። ለማንኛውም ግን የአብርሃም ነገር በጣም ነው የሚገርመው። ደግሞ እኮ የገረመኝ ነገር ምንድን ነው? በጣም እያስጨነቅሽኝ እኮ ነው ንገሪኝ አላላትም። ከሴት ጋር ተደርሶበት ምንድን ነው የምትዩ? እሱ እኮ አንቺን እኔን እንድትጠይ ነው ይሄ ሁሉ ነገር የሚነግርሽ የሚያሳይሽ ይላታል። በዛ ላይ ደግሞ እኔ እኮ ለዚህ ብዬ ነው አንገናኝ ወደ ሀገር ቤት ወደ ቡታጀራ ሂጂ ያልኩሽ ለዚህ ነበረ። ሌላ ሰዎች እኔና አንቺ ሌላ ግንኙነት የፍቅር ግንኙነት ያላቸው ነው የሚመስል። ከዚህ የበለጠ እንዴ ከዚህ የበለጠ አፍላፍ ቁጭ ብላችሁ እየተነጋገራችሁ እንዴት ሌላ ነገር አያስብም አብርሃም ማለት ነው። አንተ ዘረጦ ማለት ነው። ኧረ ተው ወደ ራስህን ተመለስ ተው። በቃ ይቺ ልጅ ለ prank ነበር ጎትታ አዲስ አበባ የወሰድካት ማለት ነው። አሁን መልሳት ወደ ቡታጀራ ማለት ነው። እስካሁን ድረስ ቡቻ እንዴት ዝም አለህ እንደዚህ ስትሆን ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ ውዶች፣ እየወዳችኋለሁ። ውድድ ነው ማድረጋችሁ። ያው አብርሃምና ፍቅር ደስ በሚል ነገር ይመጣሉ ብለን ስንጠብቅ ጭራሽ እንደዚህ እስራኤልና ፍልስጤን ሆነው ጭራሽ ሌላ ሴት አስከትለው መጡ ማለት ነው። ይሁን ግድ የለም፣ አዎ ይሁን ግድ የለም። ያው በቅርቡ ይቺ ሴት ዩቲዩብ ይከፈትላታል፣ subscribe እናደርጋለን እንደለመድ ነው ማለት ነው። ቻው።